አቤት አቤት! አሁን አንቺ ነሽ የምትነግሪኝ ሩታ አብርሽን እንደምትወደውና አብርሽ ሩታ እንደሚወዳት እንደሚፈቃቀሩ አንቺ ልትነግሪኝ ነው? አይወዳትም ይህን ያህል መስዋዕት ይክፈልላት ምናምን የምትይው አንቺ እየከፈልሽላቸው ነው። ሰላም ሰላም! ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በእኔ ሁሉ መልካም እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ እንደተለመደው ዛሬ እንኳ ጥሩ ዜና የለም። ያው ትናንትና እንዳያችሁት አብርሽ፣ ዳኒ፣ ሩታ፣ ጽጌ፣ ይሄ ማማ ሜሪ እንግዲህ ሆነው ውጥንቅጡን አውጥተውታል ማለት ነው። የቲክቶክን እንግዲህ በጣም ነው ያዘንኩት፣ በጣም ማለት ነው። ምክንያቱም ይህ ነገር ለአብርሽ የሚገባው አይደለም። እንኳን አይደለም ጥፊ ለእሱም ግልምጫ ራሱ አያስፈልገውም ነበረ። ግን ምን ይደረጋል፣ ለአብርሽ ደግሞ ትልቅ ክብር አለ ለአብርሽ ማለት ነው። ምክንያቱም እንደዛ ሰድባው እንደዛ በጥፊ መታው አመነጫጭራው እንኳን ማለት ነው ቀና ብሎ መጥፎ ነገር እንኳን ሊናገራት መንጨርም እንኳን ሳያደርጋት ክብሩን ጠብቆ ወደ ቤቱ ተመልሷል ማለት ነው። ግን በዚህ መሀል ሩታ የምታደርገው ነገር ግን ምንድን ነው? ግራ እየገባኝ ነው ያለው ማለት ነው። ምክንያቱም እንዴት በባሏ ላይ እንደዚህ ያለ ነገር ታደርጋለች? ይህ ነገር ሲፈጸም እንዴት ዝም ብላ ታያለች? በጣም ነው ያዘንኩባት ማለት ነው። ማለት እንኳን እኔ ብቻ አይደለሁም በሞላ አቤት ልነግራቸው አልችልም ብቻ ምክንያቱም በጊዜ ሊሆን ይችላል comment ኡን ያያችሁት ማለት ከመሸ በኋላ ወይም ደግሞ ጠዋት አካባቢ ላይ ብታዩት comment ኡን ማለት ነው ወደ 14,000 comment ገብቷል ማለት ትችላላችሁ። ዞሮ 13,000 ምናምን ነበር፣ አሁን 14,000። ይሄ ሁሉ comment እንዳለ ሩታ ላይ ነው ውርጅብኝ የወረዱባት ማለት ነው። ማለት ለምንድን ነው እንደዚህ የምታደርጊው? ለምንድን ነው ባልሽን የምታስደፍሪው? አንቺ መኮብለል ካለብሽ ወደ ቤተሰብ አኮበልይም ወይ እነሱ ጋር ሄደሽ ለምን ተቀመጥሽ ነው ያሉት ማለት ነው። ማለት ትክክለኛ ቢሆን የተጣሉት ቤተሰብ ጋር ተኮብለል ክብሯን ጠብቃ ወይስ እሷ ወንድ ተከትላት ሀገሯ ስለወጣች አፈረችበት፣ ሀገር ቤቷ ለመመለስ ቤተሰቦቿ ጋር ለመመለስ አፈረችበት። ይህ ነገር አፍራበች ሳይሆን ድራማ ስለሆነ ብቻ ማለት በድራማ ውስጥ ቤተሰብ ላለመዶል ነው። ግን ቤተሰቦቿን ደግሞ ዶላቸዋል አንዴ ጋሽዬ አንዴ እንትና እያለች ስቀበጣጥሪች ሜሪ ተብዬዋ የቤተሰቦቿን ስም እንዳታነሳ ቀድማ ማስጠንቀቅ ነበረባት። ግን እነሄን ውሳኔ ደግሞ የሚወስኑላት እንግዲህ አብርሽና ማነው ዳኒና ይቺ ሜሪ ተብዬ ናቸው። የእሷን ውሳኔ የሚወስኑላት እሷ በራሷ ውሳኔ እየተንቀሳቀሰች አይደለም ማለት ነው። እና ይህ ነገር እናንተ ስታስቡት ማለት ይሄን ያህል ድረስ ነው ማለት ነው። ባሎቻችንን ስንጠላቸው የምናዋርዳቸው ጭራሽ በጥፊ እስከ ማስመታት ድረስ ነው የምናስወርዳቸው። ማለት ጭራሽ ምን ሊገባኝ አልቻለም። እና ሩታ በሱ ላይ እንደዚህ ያለ ነገር ታደርጋለች የሚለውን ነገር በስመአብ እኔ በጣም ሳስበው ራሱ በጣም ይደብረኛል። እኔ ይህን ነገር እሷ ሆን ብላ ወይም ደግሞ ድራማ ነው ብሎ እንኳን ለማመን በጣም የሚከብድ ነገር ነው የሚሰሩት ስራ ማለት ነው። እና አብርሽ ደግሞ እንደዚህ ያለ ቪዲዮ ቢፖስትም ደግሞ እንኳን ፖሰተ ግን ይሄንን ፖስቶ ደግሞ ወይ እንግዲህ አይኑን በጨው አጥቦ እሷ ሄዶ በር ላይ ሄዶ መቆም የለበትም። ማናገር ካለበት በስልክ ያናግራል። ማናገር ከሌለበት ደግሞ እንግዲህ ሽማግሌ ልኮ መመለስ ነው እንጂ ቤት ነይ እንሂድና እናወራ የሚለውን ነገር እንግዲህ ለትልቅ መዘዛ አመጣበት። እንግዲህ አብርሽን ደግሞ አለማድነቅ አይቻልም። ያን ሁሉ ስታመናጭረው እንደዛ እያለ ስታብጠለጥለው ማለት ነው። አንዴ ቀና ብሎ እንኳን ፊቱ ሙሏን ፊቷን ራሱ አላየላትም። እንኳን አይደለም ሊመታት እንትን ሊላት ሊገላምጣት ቀርቶ በሙሉ አይኑ ራሱ አላያትም። እና አብርሽን አለማድነቅ ንፍግነት ነው ብዬ ነው የማስበው። ግን ሩታ ግን ስንቱ ህዝብ ታዘበሽ አንቺን አሁን ማለት ነው የሩታን አሁን ንጥቅ አድርጎ ለፍቅር ነበር መስጠት አብርሽን ማለት እንግዲህ የአብርሽና የፍቅርን ታሪክ እኔ በእርግጥ በቀደም ባለው ላይ አላውቅም ነበረ፣ ብዙም አልከታተላቸው ነበረ። በጣም ይቅርታ እና አሁን ላይ እንደማየው ከሆነ እነሱ በጣም እንደሚዋደዱ በጣም ቢያንስ 5 ዓመት ሙሉ ሲኖሩ እርግጠኛ ነኝ በመሀል ጥልና ግጭት ሊኖር ይችላል። ከሩታ ጋር እንደሚያሳልፈው ብጤ ህይወት ያሳለፈ አይመስለኝም በጭራሽ ማለት ነው። እንግዲህ በአንድ አመት ውስጥ ብዙ ውጣ ወረድ አይቷል አብርሽም ሆነ የሩታ ግን ይህን ሁሉ ችግር ተቋቁማ ማለት በራሷ ቆማ ከቤተሰብ ተነጥላ ወጥታ ከሀገሯ ወጥታ ማለት ብዙ መከራ አይታለች ሩታ። እሱን ለማግኘት ያልከፈለችው መስዋዕት የለም ነበር። ግን በመጨረሻ ሰዓት እንደዛ ያለ ስህተት ባሰራ ጥሩ ነበረ። ይህን ያህል ገንዘብ ያበሻቅጣል ብዬ በፍጹም አስቤ አላቅም ማለት ነው።
እና ሩታ ደግሞ እንደዚህ የምታደርገውን ነገር ቀስ ብላ ይቅርታ ጠይቃ ማለት እሱን መካስ ባትችል ወይንም ደግሞ አብሮ መሆን ባይችሉ ራሱ ለሰዎች ያላትን ክብር ወይንም ደግሞ ለአብርሽ ያላትን ፍቅር ብታሳይ መልካም ነው ብዬ አስባለሁ። ግን በዚህ መሀል እየፈረዱ ያሉት ሜሪና ዳኒ ናቸው እንጂ ሩታ እዚህ ነገር ውስጥ በጣም ተወደዋለች። እኔ እንዳየሁት እንደተረዳኋት ከሆነ እሱን ትወደዋለች፣ ግን ከእነሱ ቃል መሆን አልፈለገችም። ማለት ይሄ ትዳር እኮ እንግዲህ የአብርሽ ትዳር ብቻ አይደለም የጋራ ትዳራቸውም ነው። ደግሞ እሷ እሱን እየወደደችው በእነሱ ምክንያት መለየት የለባትም። አስባበት ቀስ ብላ ተረጋግታ ከእሱ ጋር ያላትን ነገር ብታስተካክልና ህይወቷን ብትቀጥል ጥሩ ነው። ምክንያቱም ነገ ጠዋት እሷ እዚህ ሜዳ ላይ ብትወድቅ ወይ የሆነ ነገር ብትሆን ዞር ብሎ የሚያየት የለም። አሁን ስላላት ነው ሁሉም ሰው የሚያጨበጭብላት እንጂ አሁን ባይኖራት ኖሮ ተቤት ነበር የሚያባርሯት። ግን እነሱ የሚያደርጉት ነገር እውነት መስሎ ታይቷት ከሆነ እንደዚህ የምትሆነው በጣም ስህተት ነው። ማለት አልተረዳቻቸውም ብዬ ነው የማስበው። ግን እነሱ ይዋደዳሉ፣ አብርሽና ሩታ ይዋደዳሉ። ግን እነሱ የመከሯት ነገር ስላለ በቃ አሌለ በጣም ሲያበሻቅጡት ጊዜ ያው እነሱን ቃል ረግጬ አልሄድም፣ እነሱ የሚሉኝን ትቼ አልሄድም የሚለውን ነው እንጂ ብታውቀው ኖሮ ብታስብበት ኖሮ ከማንም በላይ ባል ይበልጥ ነበር። ወይንም ደግሞ ቤተሰቦቻችንን ጥለን ስንሄድ ራሱ ባል አስበልጠን ነው። እሷም ከቤተሰቦቿ እጅ ወጣችው እሱን አስበልጣ አብርሽን አስበልጣ ነበር። ግን በመጨረሻ ሰዓት ወይንም ያማረ ህይወት በሚኖሩበት ሰዓት ግን ከማይሆን ሰው ጋር ተለጣጥፋ ስለሱ መጥፎ ነገር ስለሱ አጉል ነገር ማውራቱ መልካም ነው ብዬ አላስብም። ግን ብታስብበት አብርሽ ይሄንን ፖሰተና እንደው ለመሆኑ አብሮ ተቃቅፎ ቢሆን ቪዲዮ የሰሩት እንዴት ልትሆን ኖሯል? ማለት ይሄን ቅንብር አየሁ ብላ እንደዚህ የሆነችው ቅንብር ነው። ያ መቼም ይሄንን ነገር ሁሉም ሰው ያውቀዋል ቅንብር እንደሆነ። ግን እንዴት ነው ይሄንን እውነት ነው ብላ አስባ፣ ምክንያቱም ከጽጌ ጋር ሲላፉ ምናምን አይታ ምንም ያላለች ሴትዮ ወይም ደግሞ ይሄን አለፍኩ ይሄን አለፍኩ ይሄን አለፍኩ ግን ይሄንን ለምን ፖስተህ ብላ ጥያቄ ጠይቃለች። ይሄን ነገር edit ነው እንጂ የተደረገው አብሮ ሲሸራሞጥ አይደለም ያየችው። እና ምናሉ ደግሞ እንደዚህ እንደዚህ የምትይው አንቺ ማነው ሜሪ ማለት ነው። እንደዚህ እንደዚህ የምትይው ይለያዩ ይለያዩ የምትይው ይለያዩ ይለያዩ የምትሉት እንግዲህ ዳኒንና ሩታን አብረው እንዲሆኑ ነው ምናምን ስትሉ ነበረ። ግን እኔ እንደዚህ አይደለም፣ እሱ አይወዳትም፣ እሱ ለእሱ አይገባትም፣ ልጃችን ታጭታለች፣ ባለ ሀብት እሷን የሚያከብራት እንደዚህ የሚላት ታጭታለች ያል ስትወረገረግ ነበር። እማማ ግን መዝቦጥቦጥቦትን ብታቆሙ ይሻላችኋል። ሲያድጉ የሚቆጭዎትን ነገር ባታደርጉ መልካም ነው ብዬ አስባለሁ። ምክንያቱም ይሄ ከአንቺ የሚጠበቅ አይደለም። ሜቴ መሪ ሂጂና ፊልምሽን ብትሰሪ ይሻልሻል። በጭራሽ ማለት ነው። ከእነሱ ጋር ያለሽን የእቃቃ ጨዋታ ብታቆሚ ይሻልሻል። ማለት ወደፊት የሚቆጭሽን ነገር አታድርጊ። ለልጆችሽ ጥሩ ነገር ወይንም የሚያስተላልፍ መልእክት ብትሰሪ ጥሩ ነው። ማለት ከማይመጥንሽ ሰው ጋር መቅረቡ መልካም ነው ብዬ አላስብም። ጽግዬ ደግሞ የኔ ጣፋጭ እውነት እንዴት እንዳሳዘነችኝ በጣም ነው የምታሳዝነው። እንደዚህ ሲበሻቀጥ አብርሽ አጠገቡ ቆና ማየት እንኳን አይደለም ለእሷ ለእኛ ራሱ ዘግንኖናል ማለት ነው። እና በነገራችሁ ላይ አበዛሁባችሁ። ሰላማችሁ ብዝት ይበልልኝ። ሀገራችሁ ኢትዮጵያን ይጠብቅልን። እንግዲህ ይሄንን ተተናገርኩ በቂ ነው።